በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶሳውያን የክርስቶስ ቤተሰቦች በሀገር ውስጥም በውጭ ሀገርም ያላችሁት እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን። ኃጢአታችን በደላችን ሳይመለከት በሰላም በሕይወት በጤና ጠብቆ ለዚህ ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በተሰጣቸው ጸጋ ክብር ምስጋና ይግባቸው። ሰባቱ ምስጢራተ ቤተ ክርስቲያን እግዚአብሔር እንደወደደ እንደፈቀደ በዚህ ሕያው ቃል እንነጋገራለን። የሚያስተምረን፣ የሚመክረን፣ የሚገስጸን፣ የሚያጽናናን እግዚአብሔር ነውና እግዚአብሔርን ብቻ እንድናዳምጥ መድኃኔ ዓለም እዝነ ልቦናችን ይክፈትልን። ሰባቱ ምስጢራተ ቤተ ክርስቲያን፣ የቤተ ክርስቲያን ሰባት ምስጢራት አሉ። ሰባት የቤተ ክርስቲያን ሀብታት አሉ። ሰባት በዕብራውያን ፍጹም ነው። እንግዲህ ሰባት ምስጢራት ተብለው የተተነተኑት የተተረጎሙት ለምንድን ነው ሲባል ሰው ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ እንደተፈጠረ ያመለክታል። ሰባት ብዙ አይነቶች አሉ። ሰባቱ ሊቃነ መላእክትም ተብለው ይነገራሉ። ንጉሳችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ሰውን ከአራቱ ባህርያተ ሥጋ ከሦስቱ ባህርየ ነፍስ ፈጥሮ በልጅነት ያከበረው ሕያው እግዚአብሔር ወደዚህ ምድር መጥቶ የተናገራቸው ነገሮች አሉ፣ የፈጸማቸው አሉ። የሰው ልጆች እንዲፈጽሟቸው፣ የሰው ልጆች እንዲያከናውኗቸው፣ ለሰው ልጆች ሀብት ሆነው የተሰጡ እግዚአብሔር የሰጣቸው ለሰው ልጆች በረከትን ረድኤትን ያደለባቸው ሰባቱ ምስጢራተ ቤተ ክርስቲያን ይባላሉ። በቤተ ክርስቲያን የሚከናወኑ፣ በቤተ ክርስቲያን የሚፈጸሙ፣ በሌሎች አብያተ ክርስቲያን የማይፈጸሙ፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚፈጸሙ ሕጎች ናቸው ማለት ነው። የሰው ልጆች እንዲጠቀሙባቸው፣ እንዲባረኩባቸው፣ እንዲቀደሱባቸው፣ እንዲጽናኑባቸው እግዚአብሔር የወሰናቸው ሕጎች አሉ። ከነዚህም የሚደገም አለ፣ የማይደገም አለ ማለት ነው። አንድ ጊዜ ከተከናወነ ሁለተኛ የማይፈጸም አለ፣ የሚፈጸም አለ። በቅደም ተከተል እግዚአብሔር እንደወደደ እንደፈቀደ እንነጋገራለን። በመጀመሪያ ንጉሳችን ፈጣሪያችን እግዚአብሔር ከሰማያ ሰማያት ወርዶ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው